ምንድን ነው እንትን የምለው ምናምን ሲለው፣ ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን፣ የሆነ እኮ ነፃ ሆኜ ያሉት ምናምን ይለዋል።
እኔ በ YouTuber ኦቹ ተስፋ ስለቆረጥኩኝ አሁን YouTuber ኦቹን አልናገርም። በነገራችን ላይ ማንም ሰው ምንም ነገር መናገር ቢፈልግ ሰውየው ላይ መሸቀል ስላለባቸው እና YouTube ቻናላቸው መታየት ስላለበት በ YouTube sense ትልቅ ሰው የለም ብዙ። በነገራችን ላይ ትልቅ ሰው የለም። Normally ምንድነህ፣ ማነህ፣ የምታውቀው ምንድን ነው፣ background ምንድን ነው ምናምን ምናምን የሚለው ነገር እንኳን ማጣራት ቀርቶ አይደለም። እኔ background ኤ አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ YouTube ላይ ብትለው እሱን የሌባ ልምዱን እንዲያካፍል YouTube ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በ YouTube ኡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾችን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው you are good፣ እንደውም ደህና ነሽ። ግን ለእኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አለ ለእኔ አንድ ተራ ባለጌ ጋጠወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷን አይነት ልጅ ቪዲዮ light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው። ለባለ YouTube ኦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ አይነት በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾቹና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ይሄ ከነ ራምፓ ጀምሮ የነ ሳይባባን የነ ጉፕታን መጽሐፍ የ power ምናምን Power Is Now ቅብርጥሴ ምናምን መጽሐፎች የእነሱ misunderstanding ላይ ያለሽ እነሱ መጽሐፎች የመቀነጫጨብ ነገር ስለ ኒርቫና ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድን ነው? Lack of በልጅነት properly ያለማደግ ችግር ነው። ብዙ ቪዲዮዎቹ ነው ያሉኝ ስለ በቃ ወሲባዊ ጉዳይ። ኧረ እዚህም ቪዲዮ ላይ ያለን ቀጥል እስኪ።
Sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንተ ስለ ራስህ የምታውቀው ማንም ስለ አንተ የማያውቀው ጉዳይ አለ። Not only ይሄ ብቻ ሌላም ነገር። እንደዚህ አይነት ነገሮች ደግሞ ብዙ ጊዜ አይወሩም። እንደ shame ነው የምታየው። ገባ? እንደውም የሆነ ሲነሳ የሰማሁት ነገር አለ። ልጆችን መበከል ነው።
አዎ፣ ልጆቻችን የማይሆን ነገር አስተማር
አይደለም ስለ እንትን ነው awareness የሚፈጥር ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነው። Natural energy ነው እኮ ምለው ሆኖ ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስ እና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Partying ነው ተብሎ የሚታሰበው። በጣም ጎበዝ ተማሪ ነኝ። ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። ግን አሁን እንደነዚህ ነገሮችን መጥፎ ናቸው ጥሩ ናቸው። ምክንያቱም መጥፎ ነው ይመስለኝ ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ። Natural energy ነው ማውራቱ መበከል አይደለም። አሁን ይሄ ጥቂቶች ናቸው የሚገባቸው። ማለት እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረግኩበት አንድ መንገድ ቢኖር ማውራት ነው። ማውራት Addiction ያለው እኛው ከልጅነት ጀምሮ እኮ አልኩህ እኮ።
Addiction ነበረብሽ?
አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን There is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። ወይ እንደሰማሁት እኮ ነው። እኔ ማዝ ነው normally አሁን ego፣ እኔ ego ስለሌለኝ ነው የማወራው። Ego ስለሌለኝ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር፣ ሰው ምን ይለኛል የሚባለው ነገር አታውቂም። አዎ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል በባህል የታጠረ ምናምን ምናምን ቅብጥስ ምናምን ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ። ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረው ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ የሆነ ጥግ ላይ ራስሽን ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። እንደው በ parenting ይሄን ቤተሰቦች ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚፈልግ አይመስለኝም። እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ። እንዴት resource ጠቅሰሻል ነው በአደባባይ ወጥቶ masturbate አድርጉ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድን awareness እየፈጠረ ነው፣ ልጆች እያባለገ አለ። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። የአንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስኮትላንድ የፕሮቴስታንቶችን church ገዛች። በስኮትላንድ በግላስኮ ካትካርት እና በኪንግ ፓርክ አካባቢዎች መካከል የምትገኝ የስኮትላንድ ፕሮቴስታንት ቤተ ክርስቲያን ለጨረታ ወጥቶ አሸንፈናል ሲሉ እዛ አካባቢ የሚኖሩ ኦርቶዶክሳውያን ተናግረዋል። የቸርቹ ተከታዮች መዳን በእምነት ብቻ ነው ብለው ክፍፍላቸው በዝቶ መጨረሻ ላይ እምነታችን በየቤታችን ሆነን መፈጸም እንችላለን በማለት አምልኮን በየቤታቸው አድርገዋል። ስብከት፣ መዝሙርና ትምህርት ከፓስተሮች በላይ በዘመናዊ ስልኮቻችን ማግኘት እንችላለን ብለው church የሚመጣ ሰው ባለመኖሩ በመሪዎች ስምምነት ለሽያጭ ጨረታ አውጥተው ነበረ። እዛ አካባቢ የሚኖሩ ኦርቶዶክሳውያንም አሸንፈናል፣ ገዝተነዋል። ይህ የምታዩት ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው እንጂ የፕሮቴስታንቶች church አይደለም ሲሉ ቃላቸውን ሰጥተዋል።
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም።
ኢትዮጵያ ውስጥ አንዳንድ ትንንሽ ሰዎች ብር ስላላቸው ብቻ፣ በጣም ባለሀብት ስለሆኑ ብቻ እንደፈለጉ የሚያዙት፣ እንደፈለጉ የሚገዙ አይነት ሰዎች እየሆኑ መጥተዋል። እንግዲህ ከዚህ በፊት ብዙ ሰርቼባት ነበር። በተለይ ትዕግስት የምትባለው ወይ ደግሞ ስንዱ ወይ ደግሞ እህተ ማርያም ተብላ የምትጠራው ሴትዮ ወንድሞቻችንን ማሳሰር፣ ወንድሞቻችንን ማንገላታት ተያይዘዋለች። እንግዲህ እህተ ማርያም ወይ ደግሞ ስንዱ ያሳሰረቻቸው ሰዎች እንግዲህ እስካሁን ድረስ አምስት ናቸው። ትናንትና አምስቱም ነው ወደ እስር ቤት የገቡት። እንግዲህ አንደኛ ወንድማችን ጋዜጠኛ ነጋሽ በዳዳ ነው። ሁለተኛ ጋዜጠኛ ሮቤል ነው። ከዚህ በፊት የነጋሽን ሚዲያ ያዘጋችው እሷ እንደነበረች የምናውቀው ነገር ነው። ከዛ በኋላ እንደውም በተቻለው መጠን ከእሷ ጋር ያለውን communication፣ ከእሷ ጋር ያለውን ቪዲዮች ላለመስራት በጣም ተጠንቅቋል። በጣም ጥሩ አድርጎ ተጠንቅቆ ነበረ። ነገር ግን ያው እንደምታውቁት ነው፣ in case የሆነ ጉዳይ ሲነሳ እሷ ብር ስላላት እንግዲህ በፊት በፊት ፖሊሶች እየገዛች ነበር የምታሳስረው የነበረው። አሁን ግን ፌዴራል ፖሊሶችን ጭምር እየገዛች ማሳሰር ጀምራለች። ምንም አይነት በደል ሳይኖር፣ ምንም አይነት ነገር ሳይኖር። እስቲ እሷ የተናገረችውን አንድ ቪዲዮ ላሰማችሁ።
የዓለም ጦር ቢመጣ አያሸንፈኝም ብያለሁ አደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም። ሚዲያውንም ቢይዘው ገንዘቡንም ቢይዘው እምረታው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ቴዲ አፍሮ መልእክትና የንስሐ ጥሪ ለማቅረብ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈ እግዚአብሔር በወደደው መንገድና ሁኔታ በፈቀደው ሰው በኩል መልእክት ይልካል። ጆሮ ያለው ይስማ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የሚመጣ ወቅታዊ እና መለኮታዊ የሆነውን የእግዚአብሔርን ጥሪ መስማት የሚችል ሰው ከዘመኑ ክፋት ያመልጣል፣ ይድናል ማለት ነው።
ቆይ እኔ የምለው ትዝ እኳ ሰውዬ በቃ ትዝ ስንል ነው አይደል እየመጣ ይሄ መጨለልን የምታሳውቀን። አረ ወገን ጴንጤዎች፣ ፕሮቴስታንቶች በእውነት እላቸዋለሁ ተሐድሶ ምናምን ተባብራችሁ ይህን ሰውዬ የሆነ ነገር መላ በሉት። እንዴ አንተ ምንም shame አይዝህም እንዴ? አንተ እንዴ ማፈር የሚባል ነገር አልፈጠረብህም እንዴ አንተ? እንዴ ቆይ አንተ ጌታ እንደ ቤተ መንግስት ራት ሀብታምና ታዋቂ ሰው ብቻ ነው እንዴ የሚጠራው? አይ ትዝዬ፣ እኔ እኮ በጣም ይገርመኛል። እውነቴን እኮ ነው። ቴዲ አፍሮ ቢሰማ ይኸውልህ እያመመው መጣ የሚለው ሙዚቃውን ነው የሚለቅብህ። ከምሬ ነው። ያው እንደለየልህ መቼም ሁላችንም አውቀናል። እና ትዝዬ መጀመሪያ አንተ ራስህ ግን ጌታን በትክክል ተቀብለሃል? እኔ አይመስለኝም። የሆነ ሌላ ነገር ነው የተቀበልከው። ከምሬ ነው እንጂ ጌታን የተቀበለ ሰው፣ ኢየሱስ ክርስቶስን የሚያውቅ ሰው፣ እኔ ግን አሁን አሁን ተረዳው። ከምሬ ነው። ለምን ራስህም ተናግረሃል። የሆነ መዝሙር አውጥተህ እንግዲህ ፕሮቴስታንት ቤት ገብተህ እዛ በ10 ዓመት ነው ምናምን አንድ መዝሙር አውጥተሽ ነበር እና አልተሸጠም። ግዴታ የኦርቶዶክስን ነገር ምናምን እየነካካሽ እየሰረቅሽ ምናምን ነው አሁን ያው ብዙ ሺ view የሚያየውም ያው money make እያረግሽ ነው። Money maker ነሽ በነገራችን ላይ። እና ባይሆን ቴዲ አፍሮን አንድ ነገር በእውነት ባይሆን አንድ ነገር አስቸግረው። እኔ ልንገርህ፣ በፍቅር አምላክ ብለህ ማለት ነው። እኔ በፍቅር አምላክ ብለህ ቴዲን አፍሮን ግጥምና ዜማ እንደው የሆነ ነገር ላክ በለው። ከምሬ ነው። ሌላው ሌላው ይቀር፣ ይሄ ጌታን ተቀበል ምናምን ምናምን የምትለው እሱ ገና በልጅነቱ ነው። እችን እያለ ነው የተቀበለው። እሺ አባቴ፣ ከምሬ ነው። በጣም እንደሚቦንስ ግን ማወቅ አለብህ ቴዲ አፍሮ። ቴዲ አፍሮ king እንዴ! አንተ እንዴት ነው የምታስበው ግን? ሰው እንዴት ነው ግን እንደ ቁንጫ ሰው የምትዳፈረው? ሞጣን አልከው፣ ሞጣ ቀለደብህ። አሁን ደግሞ ቴዲ ጋር ነው ትቀጥለ። የእናንተ እንትን በቃ እናንተ በእናንተ ቤት ታዋቂ ሰውንና ሀብታሞችን control ካረግን ዳሃው በቃ በእኛ እጅ እንጨፈልቀዋለን ነው አይደለ? እግዚአብሔር እኮ ከድሆች ጋር ነው፣ ከሀብታምና ከእንደ ምናምን ጋር እኮ አይደለም፣ ከታዋቂ ጋር አይደለም። አባቴ ደግሞ አንድ የረሳኸው ነገር አለ። እኔ ላስታውስ። ካንተ ስብከትና መዝሙር የቴዲ አፍሮ ዘፈን ገነት ያስገባል። እኔ እነግርሃለሁ። አየን እኮ ሚሊኒየም አዳራሽ ላይ ጠቅላላ ይመጣሉ የተባሉ ትልልቅ የሚባሉት፣ በእናንተ ትልልቅ ናቸው የምትሏቸው አሁን እንደነ ፓስተር ቸሬ፣ ዮናታን፣ አዩ ጩፋ ምናምን አንድ ሰው እኮ አልተገኘልሽም። ለምን? ይሄ የጨበራ የሆነ ነገር እንደሆነ እነሱ ስለገባቸው እነሱ ራሳቸው አልተገኙልሽም እኮ።
በጣም ስለገረመኝ ነው። ከአሁን በፊት ይህ አቤል አቡነ የሚባል የፕሮቴስታንት አማኝ ሲታሰር 95% በሚባል ደረጃ በየ social media ድምፅ ሲሆኑት የነበሩት ኦርቶዶክሳውያን ባለማዕተቦች ናቸው። ዛሬ የእኛ ወንድም የሆነ ለቤተ ክርስቲያን ድምፅ የሚሆን፣ በቤተ ክርስቲያኑ ከመጣችሁበት መከፈል ያለበትን ሁሉ ዋጋ የሚከፍል የነጋሽ ሚዲያ ባለቤት ነጋሽ በዳዳ ከታሰረ ቀናቶች አልፏል። ያውም በታሰረበት ቦታ ላይ በጣቢያ ላይ ማለት ነው እንደታመመ ሁሉ እየተሰማ ነው። ለምንድን ነው ኦርቶዶክሳውያን ለዚህ የሚዲያ ባለቤት ብዙዎች ቪዲዮ መስራት እንኳን ፈርተው ይሄ story ነው የሚባል ነገር ላይ ጽሁፍ ብቻ ነው ያስቀመጡት። በድፍረት ቪዲዮ መስራት እንኳን አልፈለጉም። ትኩረት እናድርግ። የራሱ አሮባት የሰው ታማስላለች አይሁን ነገሩ። ስለዚህ ለነጋሽ ሚዲያ ሁላችንም ባለማዕተቦች፣ ኦርቶዶክሳውያን ባለማዕተቦች ድምፅ ነው። ፖለቲከኛ አይደለም፣ ባለማዕተብ ኦርቶዶክሳዊ ነው። ስለ ቤተ ክርስቲያንና ስለ ቤተ ክርስቲያን ብቻ ነው የሚያ
የፕሮቴስታንት እምነት ተከታዮች ካልሆናችሁ ይህን ቪዲዮ አሳልፉት። የፕሮቴስታንት ተከታዮች ከሆናችሁ ግን ይህን ቪዲዮ አይታችሁ ጥያቄ እንድትመልሱልኝ እፈልጋለሁ ማለት ነው። ይሄ እንግዲህ ከላይ የምታዩት ግለሰብ ይህን ሰሞን የእግር ኳስ ጨዋታዎችን በቤተ ክርስቲያን ውስጥ ወይም ደግሞ ሃይማኖት ጉባኤ መካከል እየተናገረ ይገኛል። እንግዲህ የሚቀበሉትም የማይቀበሉትም ሰዎች አሉ። እኔ ግን ጥያቄ ይሄ ግለሰብ እንግዲህ ከዚህ በፊት የተናገረው አለ ስላየው ነገር እና እንግዲህ ከላይ የተናገረውን ነገር ስሙትና ከመጽሐፍ ቅዱስ አንጻር እንዲሁም ደግሞ ከእምነታቸው አንጻር የምትቀበሉት ነው ወይስ ደግሞ የማትቀበሉት ነው? ቪዲዮውን በደንብ እዩትና ሀሳባችሁን comment ላይ ያሳውቁኝ።
የሁል ጊዜ ጸሎቴ በሙሉ heaven ምን እንደሚመስል፣ heaven ምን እንዳለ ማወቅ እፈልጋለሁ ነበር። አንድ ቦታ ላይ አራት ሰዎች ተሰብስበን ቁጭ ብለናል። እና ጌታ ልክ እንደ ጸለይኩት heaven ሊወስደኝ የመጣበት time ነበር። እና አራታችን ቁጭ ብለን ድንገት አራታችንም ብድግ ብለን ወደ heaven መሄድ ጀመር። ልክ heaven ላይ ስንደርስ ጌታ ኢየሱስን አገኘነው።
ሁልጊዜ ማንም ሰው ጌታ ኢየሱስ አጠገብ ፊት ሲደርስ፣ ማንም ሰው በኢየሱስ presence ስር ሲሆን የመጀመሪያ የሚሆነው ነገር ማውራት አይችልም።
በጣም አንተ ልንገርህ፣ የደፋሮች ደፋር፣ ዓለም አቀፍ ደፋር።
እና ቲቢ ጆሹዋ ልክ የኢየሱስ ጋር እንደደረሰ Jesus አይደለም ማውራት የጀመረው፣ ቲቢ ጆሹዋ ማውራት ጀመረ። ልክ ቲቢ ጆሹዋ ካለፈ በኋላ ኢየሱስ ጋር እኔ ደረስኩኝ። ልክ የኔ ተራ ደርሶ ኢየሱስን ፊት ለፊት ሳየው አንተ በዚህኛው side እለፍ አለኝ።
ይህም ማስረጃ
የተወለዱበትን ቀን አውጣ።
ሐዲስ አለ።
አውጣ። እሺ ያው
ሐዲስ ለጊዜው እንትን የለኝም ማለት ነው። እዚህ ላይ ሐዲሱ እንትን የለኝም።
እኔ ጋር መጽሐፍ አለ፣ አወጣልሃለሁ። የቱ ጋር አውጣ?
ኪታቡ የለኝም ማለት ነው። ሶስተኛ ينزل ربنا إلى السماء الدنيا የሚለው ሐዲስ ወደ ሰማይ ወደዚች ወደ ሰማይ ዱንያ ይወርዳል ብላችሁ ነው ቀጥታ የምትፈስሩት። በሚወርድበት ጊዜ በዛቱ ነው ወይ? እነዚህ ሶስት ጥያቄዎች ትመልስልኛል።
መጀመሪያ ጥያቄ ምንድን ነው? ስለምንድን ነው?
ምን ለምሳሌ መውሊድ ቢዲአ ነው። ስለዚህ እኛ ቢዲአ አንሰራም ትላላችሁ አይደለ?
አንተ መውሊድ መውሊድ ይቻላል ብለህ የምታምን ሰው ነህ?
እናንተ ብቻ እኔ ያው መውሊድ ይበቃል ብዬ ነው የማምነው። እናንተ ግን ቢዲአ ስላላችሁ ቢዲአ አትሰሩም። እናንተ ሐቂቀተን ይሄንን ንገረኝ።
አይ ቆይ ቆይ፣ መውሊድ ይቻላል ብለህ ነው የምታምነው አይደል አንተ?
አዎ፣ ይሄ ቢዲአ ነው ብላችሁ ነው ከእናንተ ዘንድ የምታምኑት አይደለ?
ረጋ በለህ ታዲያ የትም አልሄድም።
እናንተ ቢዲአ አትሰሩም፣ ሌላ ቢዲአ አትሰሩ።
ቀስ በለህ አትደንግጥ።
አይደል? መሳቅ ሳይሆን ማለት ነው። መሳቅ እውቀት አይሆንም። መሳቅ እውቀት አይሆንም። እሺ።
መውሊድ ይቻላል ብለህ የምታምን ሰው ነህ ወይ? አለቀ።
እኔ ይሄንን አዎ ብያለሁ። ቢዲአ ነው ስለምትሉ እኔ መውሊድ ያከብራለሁ ብዬ ነው የማምነው። ቢዲአ ደግሞ እናንተ
በቃ እሺ፣ ይቻላል ብለህ የምታምን ሰው ነህ አይደል? በጣም ጥሩ። መውሊድ ማለት ምን ማለት ነው? መልስ።
መውሊድ ማለት ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበር ማለት ነው።
በጣም ጥሩ። ስለዚህ አክብርተው ተደንግጓል። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? ከቁርአንና ከሐዲስ ማስረጃ ነው።
ነቢያችን ዓለይሂ ሰላቱ ወሰላም
የተወለዱት መቼ ነው?
የተወለዱበት ቀን ሰኞ ነው። ዑለሞች የተሰባሰቡበት ሰኞ ቀን።
ቀኑን ሳይሆን ስንተኛው ቀን ላይ ነው? መቼ ነው?
ቀኑ ላይ ኺላፍ አለ። በ12ም በ9ም ይባላል ኺላፍ አለ።
ማስረጃ አውጣ እና ትልቁ ላይ አድርጌሃለሁ። ክፈት።
የምን ማስረጃ?
የተወለዱበትን ቀን አውጣ።
ሐዲስ አለ።
አውጣ። እሺ፣ ያው ትልቁ ላይ ነው።
ሐዲስ ለጊዜው እንትን የለኝም ማለት ነው። እዚህ ላይ ሐዲስ እንትን የለኝም።
እኔ ጋር መጽሐፍ አለ፣ አወጣልሃለሁ። የቱ ጋር አውጣ? ሐዲስን መቼ እንደተወለዱ ቀኑ እና
ኪታቡ የለኝም ማለት ነው።
አውጣ።
ኪታቡ የለኝም እጅ ለጊዜው። አሁን የጠየቅኩህን ጥያቄ ነው መልስ። ጥያቄ እኮ ነው የጠየቅኩህ ነው። ጥያቄ ነው የጠየቅኩህ ነው።
ረጋ በል። እኔ ጋር
ጥያቄ ነው የጠየቅኩህ አልኩህ አይደል?
እኔ ጋር ኪታቡ አለኝ። የቱ ጋር አውጣ ንገረኝ።
አሁን እናንተ እኔ ጥያቄ እኮ ነው የጠየቅኩህ። አንተ ወደ
አንዴ ኪታቡ የለኝም ብሎ ሊያመልጥ ነበር። እኔ ጋር ኪታብ አለ። የትኛውም ኪታብ ላውጣልህ ንገረኝ። አንተ የቱ ጋር ላውጣ?
ጥያቄ የኔ መጀመሪያ ጥያቄ የጠየቅኩህ ምንድን ነው?
ወጣ በቃ መውሊድ አክባሪዎችን በዚህ ጥያቄ ነው።
ሰላት እሰግዳለሁ፣ ጾም እጾማለሁ። እንደዚህ ተራዊ ሰላት እሰግዳለሁ። እንደዚህ ጾም ውስጥ ሌሊት የሚሰገድ ሰላት አለ እና እሱን እሰግዳለሁኝ። እና ያው እፎይን ካገኘሁት በኋላ ግን ታሪክ ተለወጠ። ማለት ጓደኛዬ ነበረች እና እፎይን እንዳገኘው የጋበዘችኝ። መጀመሪያ አካባቢ በእርግጥ በጣም ተናድጄ ነበር። በጣም እንዴት በዚህ ልክ ስለ እስልምና ሊያወራ ይችላል ብዬ ማለት ነው። እና እንደ አጋጣሚ ሆኖ ደግሞ እኔ እፎይን ሳውቀው ስለ ሴቶች ላይ እየሰራ ነበር። እና ያው ብቻ እኔ አላውቅም ራሴን እንዴት 20 ዓመት ሙሉ ያመንኩበት እምነት እንዴት በዚህ ልክ ማለት እኔ እፎይ ላክልኝ ብዬ ልኮልኛል እና በደንብ ነው ያነበብኩት። እንዴት ለእኔ ክብር ከሌለው እኔ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ነው የምወዳቸው፣ ያው ማንኛውም ሙስሊም እንደሚወደው ማለት ነው። እና ግን እኔን ከድም ላይ ደግሞ ጀነት መግባት ካልቻልኩኝ ተስፋዬ ምንድን ነው? ሴቶች ይሄንን ራሳችሁ መጠየቅ አለባችሁ። ተስፋችን ምንድን ነው? ኦርቶዶክሶች ስጠይቃቸው ክርስቲያን ተስፋ አይቆርጥም፣ ተስፋችን የእግዚአብሔርን መንግስት መውረስ ነው አሉኝ። ሙስሊሞች ስጠይቅ ደግሞ አብዛኛዎቹ ሴቶች የጀሃነም ናቸው አሉኝ። እና የትኛው ያስኬዳል? እራሳችሁ መርምሩ አደራ። እፎይን አይደለም መጽሐፍ ቅዱስ ለእሱም ትደርሱበታላችሁ፣ ግን ቁርአናችሁ ፈትሹ። ምንም ችግር የለውም ቢፈትሽ። ካመናችሁበት ትቀጥላላችሁ፣ ካላመናችሁበት ደግሞ የሚያስገድዳችሁ ሰው የለም፣ ጥላችሁ መውጣት ነው። ምክንያቱም ይሄ ቀልድ አይደለም፣ የህይወት ጉዳይ ነው። ይሄ ለትንሽ ጊዜ ብቻ ጎትቶን የሚያልፍ ነገር ሳይሆን ይሄ ዘላለማዊ ህይወት ነው። ስለዚህ ራሳችሁን ፈትሹ ለማለት ፈልጌ ነው። በጣም አመሰግናለሁ። እግዚአብሔር ይመስገን። ያው አልተጠመኩም ማለት ለጊዜው ከሀገር ውጭ ነው ያለሁትና እንግዲህ እግዚአብሔር አምላክ ከፈቀደ ወደ ሀገር ቤት ስመለስ እጠመቃለሁ ብዬ ተስፋ አደርጋለሁ። እንግዲህ አመሰግናለሁ።
ያው መዝሙሬ በጣም thank you። ያው የሰራውንም ቪዲዮ ምናምን አይተናል እና ፈጣሪ ያክብርልን የእኛ ተወዳጅ ወንድም እና ክህነትን ይባርክልን ይጠብቅልን። እና ሁላችሁም ያው እንደሰማችሁት ነው እና አዲስ አበባ ያልሆናችሁ እንግዲህ በያላችሁበት አጥቢያ እንግዲህ ሁላችንም ህብረት እናደርጋለን። በነገራችን ላይ ጋዶ በዚሁ አጋጣሚ ለመናገር ማለት ነው ቅዱስ ቁርባን ልክ ስንቆርብ ማለት ነው ወይም ደግሞ በቅዳሴ ተካፍለን ስጋውንና ደሙን ስንወስድ ስንቀበል ሁላችንም ህብረት ይኖረናል እና በቦታ የሚወሰን አይደለም። እሺ፣ አዲስ አበባ የሆነ ሰው እንደው የተለየ ቁርባን፣ ሌላ ቦታ የሆነ ሰው የተለየ ቁርባን እና በተለያየ አይነት ሁኔታ እንደዛ የሚባል ነገር የለም። አንዲት ቤተክርስቲያን ናት የክርስቶስ ስጋ ያለችው እና እዛ እዚች ቤተክርስቲያን ውስጥ ሆነን ልክ ስንቀበል ስንቆርብ ንጉሱ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም መሀል ነው የሚሆነው እና ሁላችንም ደግሞ የምንተሳሰርበት አንድ የምንሆንበት ነው፣ ልክ ሐዋርያው ቅዱስ ጳውሎስ እንዳለው። ስለዚህ ይህንን ስጋና ደም ስንቀበል ሁላችንም ዓለም ላይ ያለንም እንደገና ሩጫቸውን ጨርሶ የሄዱም ቅዱሳን ህብረት ይኖረናል ማለት ነው። በዛችሁ ቅስፈት በዛችሁ ደቂቃ ከቅዱሳን ጋር ህብረት የምናደርግበት ነው የሚሆነው። ከቅዱሳን ጋር ብቻ ሳይሆን ደግሞ እርስ በርሳችን ሁላችንም ህብረት የሚኖረን ነው። ለምን አንድ ስጋ ነው የምንሆነው። ስለዚህ የምንቆርበውም ያንኑን አንዱን ቁርባን አንዱን ህብስት ስለሆነ ማለት ነው እና መዝሙረም አሜሪካም ይሁን የትም ይሁን ህብረት ሲያደርግ ከኛ ጋር እዚህ አዲስ አበባም ካለ ነው እንደገና በሰማይም ካለችው ደግሞ ቤተክርስቲያን ጋር ነው ህብረት የሚያደርገው እና ሁላችሁም ደግሞ እንደዛ አስቡ። ብዙ አልበል፣ ቀጥሉ። Thank you መዝሙሬ።
እሺ ጋዲሳ፣ በቃ እኔ ቦታ ለቃለሁ። ሁላችሁንም መልካም አዲስ ዓመት፣ የፍቅር የሰላም አዲስ ዓመት፣ ደግሞ ከዚህ በላይ የምንተጋበት፣ ፍቅራችን የሚበዛበት፣ ከእግዚአብሔር ጋር የምንኖርበት፣ ቤተክርስቲያናችንን በደንብ በደንብ የምናፈቅርበት፣ ወደ ክርስቶስ የምንጠጋበት፣ ቃሉን የምናስተውልበት ዓመት ያድርግልን ብያለሁ። በጣም ወዳችኋለሁ። እግዚአብሔር እድሜ ጤና ይጨምርላችሁ ለአገልግሎት።
አሜን አሜን። ያሬዶ፣ አሁን ያሬዶ ያው ዲያቆን ብቻ ሳይሆን ያው ባለትዳርም ስለሆነ፣ በፊት ያው በድቁና የሚሰጠን ምክር ብቻ ነበር። አሁን ያው ባለትዳርም ስለሆነ ምንድን ነው የሚባለው፣ በሁሉም ዘርፍ የሚሰጠን ምክር አሜን ብለን እንቀበላለን። እንግዲህ ያሬዶ
አሜን። ነገ ደግሞ መስቀልና መስቀል ይዘን ደግሞ ብቅ እንላለን።
ኧረ ግድ ነው ግድ ነው እንዴ! ይፍቱን ይባርኩ አለብን።
ተተኪ ያስፈልጋል።
ያሬዶዬ፣ ይህ ቲክቶክ ሳይዘጋ ይፍቱን ይባርኩ ማለት አለብን።
ግድ ተተኪ ያስፈልጋል፣ ግዴታ ነው። አባቶቻችንን እኛ መተካት አለብን። ይኸው እናንተ እየተካችሁ አይደለ? ስለዚህ እኛ ደግሞ ለልጆቻችን መተካት፣ ዲያቆናቱ ግዴታ ነው፣ ወደ ቅስናው መሄድ አለብን፣ ግዴታ ነው። ምክንያቱም በቃ ተተኪ ያስፈልጋል። ደግሞ እግዚአብሔር በሚተካው አገልግሎት ደግሞ ትውልዱን የሚያጽናና የሚያበረታ ደግሞ ተተኪ ስለሚያስፈልግ ዲያቆን መኳንንትና ዲያቆናቱ እኔንም ጭምር አደራ የቤተክርስቲያናችን ትልቅ ትልቁ አደራ አለብን ብዬ አምናለሁ እና እንግዲህ ከፍ ወዳለው ማዕረግ ያደርሰን። እግዚአብሔር ይስጥልኝ።
አሜን አሜን። ያሬዶዬ እናመሰግናለን። በጣም ደስ የሚል መልእክት። እግዚአብሔር ያክብርልን ያሬዶዬ።
አሜን። መውጣት እችላለሁ ጋዲሳይ፣ ቦታ የሚያስፈልግ ከሆነ anytime አስወጣኝ ስትፈልግ።
ሰዎች እኔ እንኳን አንተ ማስወረድ ይከብደኛል። ያሬዶ ሰዎች በልና
ሁን እኔ እንትን እላለሁ። ችግር የለም። ቆይ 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 ይሁን ይሁን፣ እኔ እወርዳለሁ።
ቆይ አንትሽ ከቻልክ።
ሰላም ብለን።
አይ ቦታም አለ፣ ናቱ ተመለስ። እሺ ቦታም አለ።
ቀጥል ቀጥል።
እሺ ለማንኛውም ሰላም ብያችኋለሁ ሁላችሁንም። ጋዴ፣ ዮባ፣ መስፍኔ፣ ዮሐድ፣ ዲያቆን አንትሽ፣ እዝራ፣ ታች ያላችሁ 1300 ሰዎች ሁላችሁንም ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ እና ደስ ይላል። አንዳንድ ሰው መስፍኔ ሲናገር ጋዲ ከታች መሳደብ ጀመሩ። እኔ በጣም ገርሞኛል። አንዳንዴ ስድብ ለምን እንደሚሳደቡ አላውቅም። Just እሱ ወደ ክርስትና መመለሱን ምናምን ሲሰሙት አይ በቃ የሆነ የጠላ ናፍቆት ነው ምናምን አይነት ነገር፣ እግዚኦ እኔ በጣም ይገርመኛል። ማለት ፕሮቴስታንቶች እባካችሁ ብትችሉት ማለት ቆም ብላችሁ ራሳችሁን እዩት። ክርስቲያን ለመሆን ሞክሩ። አሁንም እየጠየቅናችሁ ነው። በነገራችን ላይ ገብታችሁ መልሱልን እና ለምን ክርስቲያን አትሆኑም የሚለው ትልቁ ጥያቄ ነው። ክርስቲያን ስላልሆናችሁ ነው ይህንን እየተናገርን ያለ ነው። ማለት ለጥላቻ አይደለም። ክርስትና ምንድን ነው የሚለውን ስናስረዳችሁ ያኔ ክርስቲያን አለመሆናችሁን ትረዳላችሁ እና ከጥላቻ አይደለም። በእውነት እውነት ለመናገር ከጥላቻ አይደለም፣ just ስላልሆናችሁ ነው። እና ሁለተኛ ያው እና እነናቱ ያሰቡት በጣም መልካም ነገር አለ። እግዚአብሔር እንግዲህ ፍጻሜውን ያሳምርልን። ሁላችንም በአዲስ ማንነት አዲስ ሆነን ታድሰን ደግሞ አዲሱን ዓመት እንድንቀበል፣ ያው ጴጥሮስ እንደተናገረ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን የአሕዛብን ፍቃድ ያደረግንበት ይበቃናል፣ ዝሙትን፣ መዳራትን፣ ጣዖትን ማምለክን የተባለበት ብዙ ብዙ ጠቅሶ ቅዱስ ጴጥሮስ እንግዲህ ይነግራቸዋል ለክርስቲያኖች ለእኛም ጭምር ነው እና ያንን የአሕዛብ ፍቃድ ያደረግንበት ይበቃናል፣ አዲሱን ዘመን በአዲስ ማንነት ጌታ እንድንቀበል ይርዳን። ዘመን አይገድም፣ ቦታ ስለማይገድም ማለት ነው። ጌታ ይርዳን እና ሰላም ይብዛልን።
እናመሰግናለን። እግዚአብሔር ያክብርልን መኩይ፣ እግዚአብሔር ያክብርልን። እሺ እዝሩ እስኪ ሰላም በለንና መካከል የሚይዘር ወይ አንተ እሺ።
እዝሩን የፈለግኩት እዛ ደቡብ አፍሪካ ስላለ መስፍኔን እንዲከታተለው እና የበለጠ ደግሞ ብዙ ሰዎች እንዲያገናኘውም ጭምር ነው። መምህራንንም አባቶችንም ያው ከሊቀ ጳጳሱ ጋርም ስለሚገናኝ እዝሩ በደንብ ትምህርት እንዲሰጠው በሚል ነው። የበለጠ special case እንዲሆን ነው እዝሬን የጠራሁት።
አሪፍ። አንትሽ እኮ ማለት ራሱ የመንጋው ጠባቂ በሉት በቃ ለሰዎች ለነፍሳት አንትሽ by the way ያለው ፍቅር guys መቼስ በጣም ብዙ ጊዜ ተናግረናል። እንደምታዩት አይደለም። በጣም በጣም ከማንም በላይ ሰዎች ወደ ቤተክርስቲያን እንዲጨመሩና እውነት እንዲያውቁ በጣም ከማንም በላይ ከሚጓጉ ሰዎች ውስጥ አንዱ አንትሽ ነው፣ እግዚአብሔር በሚያውቀው እና እግዚአብሔር ያክብርልን ለሀሳብ ራሱ አንተ ጭስ ማንም ያላሰበውን ነገር። እሺ እዝሩ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ። ጋዴ እንዴት አለ? ዲያቆን መዝሙረ፣ ዮዋዴ፣ ኢዮባ፣ አንቴ፣ ዲያቆን መኩ፣ መስፍኔ እንዴት አለ? ሁላችሁንም ሰላም ብያለሁ። ስላገኟችሁ ዛሬ ደስ ብሎኛል። መስፍኔ ወደ ቤተክርስቲያን ወደ አማናዊቷ ስለተጨመርክ ደግሞ እጅግ በጣም ደስ ብሎናል። በደንብ አላወቅኩትም ነበረ አንቴ ሲነግረኝ። በጣም ትልቅ ነገር ነው። ይሄ ደግሞ ከእናንተ የሚጠበቀው ትልቁ ነገር ሰዎችን ወደ አማናዊቷ ቤተክርስቲያን መጨመር ነው። ይህን ስራ ደግሞ እየሰራችሁ ነው። ዋናው ደግሞ እግዚአብሔር በደንብ እያበረታችሁ ነው። እዚህም በቅርብ የተጠመቁ ልጆች አሉ። ሊቀ ጳጳሱ ናቸው ያጠመቋቸው እዚህ ከመጡ በኋላ። ይህም እኔ ያለሁበት ቦታ የመጡ የመጀመሪያ ቀን ላይ ነው የተጠመቁት ሁለቱ ልጆች። በጣም ትላልቅ ነገሮች ሰሩ ስለሆነ ወንድማችንን ያበረታቱታል። እናንተንም እግዚአብሔር ይባርካችሁ፣ የቤተክርስቲያን አምላክ ይጠብቃችሁ። ደስ ብሎኛል ስላገኟችሁ።
አሜን። እዝሩዬ እንትኑ እዝሩዬ እግዚአብሔር ያክብርልን። ምን መሰለህ፣ ያው መስፍኔ መንገድ ላይ ያለ ሰው ነው። ነገር ግን እንዳልኩ ያው ደቡብ አፍሪካ okay፣ location ኑ መናገር እዛ ያው አንተ ያለበት አካባቢ ነው መስፍኔም የሚኖረው እና ያው መንገድ ላይ በጣም ብዙ ነገሮች ግልጽ የሆኑለት ወንድም ነው። Maybe እግዚአብሔር ቢፈቅድና ቢረዳ ደግሞ እሱም ያሰበበት ጊዜ አለ። አሁን ቀኑን እዚህ ጋር በዚህ ቀን ብሎ መናገሩ አስፈላጊ ባይሆንም ከዚህ በፊት አውርቶ ነበር እኛንም እና ያው ከ37 ዓመት በሙሉ ከቤተክርስቲያን ወጥቶ ነበር መስፍኔ። አሁን ወደ ቤቱ ሊመለስ ነው እና ያው ቄዳር መጠመቁ ምናምን ምናምን ይቀረዋል። ግን እንዳልኩ ደግሞ የበለጠ ትምህርትም ከኛ ጋር መማማሩ እንዳለ ሆኖ ደግሞ በአቅራቢያው አለ አይደል ዝሩዬ፣ በአቅራቢያው ደግሞ ይሄ ክርስቲያናዊ ህብረቱ ወደ ቤቱን ከተመለሰ በኋላ የምርም ይሄ ብቸኝነት ስሜት እንደዚህ እንደዚህ አይነት ነገሮች እንዳይሰሙትም maybe follow መስፍኔ እስቲ እዝራን follow አድርገውና follow back ተደራረጉና እዝሩዬ።
Follow አድርጎኛል።
Follow back አድርገውና መስፍን የተነጋገሩ። እሺ፣ እዝሩም ያው ለአገልግሎትም ወደ እናንተ አካባቢ ይመላለሳል ወደ እናንተ ሀገር እና መስፍን እዝራን ታውቀዋለህ ብዬ አስባለሁ። እዝራን የማያውቀው ሰው አለ ብዬ አላስብም። እና እስቲ አውሩ በውስጥ ምናምን። እሺ መስፍንዬ።
እሺ ቀድሳ፣ እሺ ስመጣ ስልክን በውስጥ አስቀምጥለታለሁ። ስመጣ ይደውልልኝ፣ እጄ መቀበሉ ከሱ ጋር መገናኘት ይችላሉ።
እሺ።